727 በወፍራም የደመና ባህር ውስጥ ገብቶ ሲሰወር አውሮፕላኑ እንደ ግዙፍ ብራማ ላባ ተወረወረ። በውጥረት የተሞላው የፓይለቱ ጎርናና ድምፅ በድምፅ ማጉያ መሳሪያው አማካኝነት ወደ አውሮፕላኑ የመጀመሪያ ክፍል ደረሰ። የወንበር ቀበቶች ታስረዋል ሚስ ካሜሮን። መልስ የለም። ሚስ ካሜሮን፣ ሚስ ካሜሮን። ከገባችበት ጥልቅ የቀን ቅዠት ተንቀጥቅጣ ነቃች። አቤት። ሐሳቧ ደስታዋ ወደ ነበረበት ጊዜና ቦታ ነጉዶ ነበር። ደህና ነሽ ሚስ ካሜሮን? ከዚህ ኃይለኛ አውሎ ነፋስ በፍጥነት መውጣት ይኖርብናል። ደህና ነኝ ሮጀር። ምናልባትም በለስ ቀንቶን እንከሰከስ ይሆናል ስትል አሰበች ላራ ካሜሮን። እንዲያ ቢሆን ፍጻሜው ሲያምር ይባላል። የሆነ ቦታ በሆነ መንገድ ሁሉም ነገር ብትንትን ወጥቷል። እጣ ፋንታ ነው ስትል ላራ አሰበች። ከእጣ ፋንታ ጋር ደግሞ መታገል አይቻልም። ባለፈው ዓመት ሕይወቷ በሚያስደነግጥና ባልተጠበቀ ሁኔታ ከቁጥጥሯ ውጭ ሆኗል። ለዓመታት ጥራ ግራ በወዟ ያካበተችው ንብረቷን የማጣት አደጋ ከፊቷ ተጋርጧል። ቢያንስ ቢያንስ ሌላው ነገር ሊበላሽ አይችልም ስትል እየመረራት አሰበች ላራ። ከዚህ ወዲያ ሌላ የሚባል ነገር የለም። የአውሮፕላኑ ጋቢና በር ተከፍቶ ፓይለቱ ወደ አውሮፕላኑ ዋና ክፍል ገባ። ፓይለቱ የጫነውን መንገደኛ ውበት ለማድነቅ ለጥቂት ደቂቃ ቆም ብሎ ተከዘ። መንገደኛዋ እንደ ሐር የሚያንጸባርቀው ጥቁር ፀጉሯ ራሷ ላይ እንደ ዘውድ ተጠቅልሎ የተደፋ ሲሆን ቅንጣት እንከን የሚያወጣለት ውብ የፊት ገጽታና የድመት አይኖች የሚመስሉ ግራጫ አስተዋይ አይኖች ባለቤት ናት። ከክሮኒስነሱ ቀይራ የለበሰችው ትከሻዋ ላይ ክፍት የሆነው ነጭ የስካሊ የራት ቀሚስ ይበልጥ አማላይና ሸንቃጣ ሴት አድርጓታል። አንገቷ ላይ ከቀይ አልማዝ የተሰራ ውብ ሐብል አድርጋለች። በዙሪያዋ ያለው ዓለሟ ሁሉ ተንኮታክቶ እየፈረሰ እሷ እንዴት እንደዚህ ልትረጋጋ ቻለች ሲል ተገረመ። ያለፉትን ጥቂት ወራቶች ጋዜጦችና የተለያዩ የመገናኛ ብዙሃኖች ያለምንም ርኅራኄ በምሬትና በጭካኔ እያብጠለጠሉ ስሟን ሲያጠፉት ከርመዋል። ስልኳ አሁንም መስራት አልጀመረም ሮጀር ስትል ጠየቀች። የሚሰራ አይመስለኝም ሚስ ካሜሮን። አውሎ ነፋሱ የመስመር መጨናነቆችን በመፍጠር አስቸግሮናል። ላጋርዲያ ኤርፖርት ደርሰን ለማረፍ ወደ አንድ ሰዓት ገደማ መዘግየታችን አይቀርም። አዝናለሁ። ለልደት ድግሱ ማርፈድ አይቀርም ማለት ነው ስትል አሰበች ላራ። በልደት ድግሱ ላይ ሁሉም ተጋባዥ እንግዶቿ ይታደማሉ ተብሎ ይጠበቃል። የዩናይትድ ስቴትስ ምክትል ፕሬዝዳንት፣ የኒውዮርክ ሀገረ ገዢ ከንቲባ፣ የሆሊውድ ከዋክብቶች፣ ስመጥር አትሌቶች፣ ከግማሽ ደርዘን በላይ ከሚሆኑ አገራቶች የተውጣጡ ፋይናንሰሮችን ጨምሮ 200 ገደማ የሚደርሱ እንግዶች በእርሷ የልደት በዓል ላይ እንዲታደሙ ተጋብዘዋል። የእንግዶቹን ስም ዝርዝር ደግሞ ያጸደቀችው እሷ ራሷ ናት። የድግሱ ስነ ስርዓት የሚካሄድበት ቦታ የሆነውንና በካሜሮን ፕላዛ የሚገኘውን ግዙፉን የእንግዶች መቀበያ እልፍኝ አዳራሽ በአይነ ህሊናዋ መቃኘት ጀመረች። ከበርካታ መስታወት የተሰራው ውብ የአምፖል ማቀፊያ ከጣሪያው ላይ ተንጠልጥሎ እንደ አልማዝ የሚንቦገቦግ ህብረ ቀለም ጨረሩን በክፍሉ ውስጥ እየፈነጠቀ ታያት። በ20 ግዙፍ ጠረጴዛዎች ዙሪያ ለ200 ሰዎች የሚበቃ ቦታ ተዘጋጅቶ እንግዶቹን ይጠብቃል። እጅግ በጣም ውድ የሆኑ የላይነን ጨርቆች፣ የቻይና ውብ ሸክላዎች፣ የብር ማንኪያዎቹና ሹካዎች፣ እያንዳንዱን ቦታ እንዲያስውቡ ታስበው የተቀመጡ ዋንጫዎች፣ በየጠረጴዛው መሃል የተቀመጡ ውብ አበቦች የእንግዶቹን ቀልብ ለመሳብ ከወዲሁ ተዘጋጅተውና ቦታ ቦታቸውን ይዘው ሲጠብቁ በእግረ ሕሊናዋ ወደ ኋላ ተመልሳ ቃኘችው። የቡና ቤት አገልግሎት ከውጭ ካለው ግዙፍ የእንግዳ መቀበያ እልፍኝ መግቢያና መውጫ በር ላይ ተዘጋጅቷል። በግብዣ አዳራሹ መሃል ላይ በዳንክዬ ቅርጽ ከበረዶ ተሰርቶ የሚዘጋጀው ረዥሙ ቡፌ ዙሪያውን በአሳ እንቁላል፣ ቡልካ ጋቪየር፣ ግራቭላክስ፣ Shrimp፣ lobster ና ሸርጣን በመሳሰሉ ውድ የባህር ምግቦች የሚከበብ ሲሆን በበረዶ በተሞላው ባልዲ ውስጥ የሚቀመጡ ሻምፓኞችም ካጠገቡ ይኖራሉ። የዕድሜዋን አሃዝ በላዩ ላይ አንግቦ የሚይዝ የልደት ኬክ ማድ ቤት ውስጥ ተቀምጦ ባለ ልደቷ መጥታ እስከምትቆርሰው እየጠበቃት ነው። አሳላፊዎች፣ ካፒቴኖችና የደህንነት ዘቦች በአሁን ሰዓት ቦታ ቦታቸውን ይዘው በተጠንቀቅ እየጠበቁ ነው። በዳንስ አዳራሽ ውስጥ የኦርኬስትራ ቡድን አባላቶች ቦታቸውን ይዘው የ40ኛ ዓመት ልደት በዓሏን ለማክበር የታደሙትን እንግዶች እያዝናኑ ምሽቶቹን እንዲያሳልፉ ለማድረግ ከወዲሁ ተዘጋጅተው በመጠበቅ ላይ ናቸው። ሁሉም ነገር ዝግጁ ሆኖ ይቀርባል። እራቱ ጣት የሚያስቆረጥም ጣዕም እንዲኖረው የምግብ ዝርዝሩን የመረጠችው እሷው ራሷ ናት። የራት ግብዣው የሚጀምረው ከዳንክዬ ጉበት በልዩ መልክ ሰብቶ በተዘጋጀ ፎይግራ ይሆናል። ይህን ተከትሎ ከእንጉዳይ የተዘጋጀ ሾርባ በክሬምና በጣፋጭ crust ተዘጋጅቶ ይቀርባል። በ cheese ተለውዞ የተዘጋጀ የዓሳ ጥብስ ይከተላል። እንዲህ እንዲህ እያለ መደበኛው የራት መመገቢያ ሰዓት እስከሚደርስበት ጊዜ ድረስ ግብዣው የተለያዩ የመብልና የመጠጥ አይነቶች እየተበሉ እየተጠጡ የሚቀጥል ይሆንና ከዛም መደበኛው የራት መመገቢያ ሰዓት በሚደርስበት ጊዜም ደንቡን የጠበቀው ዋናው የምግቡ ክፍል የሚቀርብ ይሆናል። ይኸውም በሮዝመሪ የተጠበሰ የጠቦት ስጋ፣ በልዩ ቅመም የተጠበሰ የፈረንሳይ የድንች ጥብስ ከፈረንሳይ ፎሶሊያ ጋርና በለውዝ ፍሬ ዘይት የተሰራ ቅልቅል ሰላጣ ለእንግዶች ሊቀርቡ ተዘጋጅቷል። በመጨረሻም የልደት በዓሉን ኬክና ቡና ተከትሎ ቺዝና ወይን የሚቀርብ ይሆናል። በአይነቱ በጣም ለየት ያለ የልደት ክብረ በዓል እንደሚሆንላት ተስፋ አላት። ምንም እንዳልተፈጠረ አንገቷን ቀና አድርጋ እንግዶቿን ፊት ለፊት ለመጋፈጥ ራሷን ከወዲሁ ዝግጁ አድርጋለች። ምክንያቱም እሷ ላራ ካሜሮን ስለሆነች ነው። በመጨረሻም የግል ጀቷ ላጋርዲያ አየር ማረፊያ ደርሶ ሲያርፍ 1 ሰዓት ተኩል ዘግይቶ ነበር። ላራ ወደ ፓይለቷ ዞረች። ሮጀር፣ ዛሬ ማታ ረፋዱ ላይ ወደ ሬኖ እንመለሳለን። እዚህ ቆይሻለሁ ሚስ ካሜሮን። ከአውሮፕላኑ መውረጃ ደረጃ ስር ሽንጠ ረዥሙ ሊሞዚን መኪናዋና ሾፌሯ እየጠበቋት ነበር። መጨነቅ ጀምሬ ነበር እኮ ሚስ ካሜሮን። የዘገየነው መጥፎ የአየር ሁኔታ ገጥሞን ነው ማክስ። አሁን በተቻለ ፍጥነት ወደ ፕላዛው አድርሰኝ። እሺ እመቤቴ። ላራ ካሜሮን የመኪናውን ስልክ አንስታ የጄሪ ታውንሴንድን ቁጥር መታች። የልደት በዓሏን ሙሉ ዝግጅት የሚያሰነዳው ጄሪ ታውንሴንድ ነው። ላራ የደወለችለት እንግዶቿ ጥሩ አቀባበል እየተደረገላቸው እንደሆነ ለማወቅ ፈልጋ ቢሆንም ለስልክ ጥሪዋ ግን መልስ ሳታገኝ ቀረች። ምናልባትም ስልኩን ያላነሳው የዳንስ እልፍኝ ውስጥ ሆኖ ይሆናል ስትል አሰበች ላራ። ቶሎ በል ማክስ። እሺ ሚስ ካሜሮን። ከዚህ ቀደም ግዙፉን ካሜሮን ፕላዛ ሆቴልን ማየት ላራ በፈጠረችው ነገር ሳትረካ እንዳታልፍና የኩራት ስሜት በውስጧ ሳይፈጠርባት ቀርቶ ባያውቅም ዛሬ ማታ ግን ቸኩላ ስለነበር አላስተዋለችውም። በዚህ ሰዓት ሁሉም ሰው በታላቁ የዳንስ እልፍኝ ውስጥ እየጠበቃት ይሆናል። ተሽከርካሪ በሩን ገፍታ በመክፈት እየተጣደፈች በተዋበው ግዙፍና ልዩ lobby ላይ አቋረጠች። ረዳት ማናጀሩ ካርሎስ ሲያያት እየተጣደፈ ሄዶ አጠገቧ ደረሰ። ሚስ ካሜሮን። በኋላ በኋላ አለችው ላራ። ጥላው ወደፊት ገሰገሰች። የተዘጋው ትልቁ የእልፍኝ አዳራሽ በር ላይ ስትደርስ ትንፋሽ ለመያዝ ቆመች። አሁን ልጋፈጣቸው ዝግጁ ነኝ ስትል አሰበች ላራ። በፈገግታ ታጅባ በሩን ከፍታ ከገባች በኋላ ወዲያውኑ በድንጋጤ ክው ብላ ቀረች። ክፍሉ ፍጹም በሆነ ጨለማ ተውጧል። ይሁን የሚያስደንቅ ነገር ሊያደርጉላት አቅድ ይሆን እንዴ? ከበሩ አጠገብ ያለውን ማብሪያና ማጥፊያ በእጇ ዳብሳ በመፈለግ አበራችው። ወዲያውኑ ግዙፉ እልፍኝ በኤሌክትሪክ መብራት ማዕበል ተዋጠ። ይሁን እንጂ በክፍሉ ውስጥ የሰው ዘር የሚባል አልነበረም። አንድም ሰው አልነበረም። ላራ በአግራሞት ውስጥ ሆና በቆመችበት ፈዛ ቀረች። 200 እንግዶቿ የት ደረሱ ይባላል? የግብዣ ካርዱ ድግሱ ከምሽቱ 2 ሰዓት ላይ እንደሚጀምር የሚያበስር ነው። አሁን ግን ሰዓቱ ከምሽቱ 4 ሰዓት ሊሆን የቀሩት ጥቂት ደቂቃዎች ብቻ ናቸው። ያን የሚያህል ቁጥር ያለው ሰው በአየር ላይ እንዴት ሆኖ በኖ ሊጠፋ ይችላል? አስፈሪ ነበር። ግዙፉን ባዶ ክፍል ተመልክታ ተንቀጠቀጠች። ባለፈው ዓመት የልደት በዓሏን ስታከብር ይሄ ክፍል በጓደኞቿ በሙዚቃ ድምጾችና በሳቅ ጨዋታዎች ተሞልቶ ነበር። ያን ዕለት በደንብ ታስታውሰዋለች። ከዓመታት ቀደም ብሎ የነበረው የላራ ካሜሮን የዕለት ውሎዋን የምታሳልፍበት የጊዜ ሰሌዳ የቀጠሮ ፕሮግራሞች ያልተዛነፉና የተለመዱ ነበሩ። 11 ሰዓት ላይ የስፖርት እንቅስቃሴ ከአሰልጣኟ ጋር ታደርጋለች። 1 ሰዓት ላይ Good Morning America በተባለ የቴሌቪዥን ፕሮግራም ላይ ትቀርባለች። 1 ሰዓት ከ45 ከጃፓን ከሚመጡ ባንከኞች ጋር ቀጠሮ አላት። 3 ሰዓት ከ30 ከጀሪ ታውሴንድ ጋር ተገናኝታ ታወራለች። 4 ሰዓት ከ30 ላይ የእቅድ ስራ አስፈጻሚ ኮሚቴዎች ጋር ቀጠሮ ይዛለች። ፋክሶች፣ የባህር ማዶ የስልክ ጥሪዎች የምታደርግበት ሰዓት 5 ሰዓት ላይ፣ ከግንባታ ሰራተኞች ጋር የምታደርገው ስብሰባ ደግሞ የተያዘው 5 ሰዓት ከ30 ላይ፣ ከቁጠባና ብድር ተቋማት ጋር ያላት ቀጠሮ 6 ሰዓት ከ30፣ ምሳ እየተመገቡና ቃለ መጠይቅ ከፎርቹን መጽሔት አዘጋጅ ሂው ቶምሰን ጋር 7 ሰዓት ላይ ማድረግ የጠዋት ክፍለ ጊዜዋ የሥራ ፕሮግራሟ ናቸው። ከሜትሮፖሊታን ህብረት ባንከኞች ጋር 8 ሰዓት ላይ ቀጠሮ ያላት ሲሆን ከከተማ ዕቅድ ኮሚሽን ጋር 10 ሰዓት፣ በከንቲባ ግራሺያ ቤተ መንግስት ውስጥ የሚደረገው ስብሰባ ላይ የምትገኝበት ሰዓት 11 ሰዓት፣ ከስነ ህንፃ ባለሙያዎች ጋር ያላት ቀጠሮ የሚጀመርበት ሰዓት 12 ሰዓት ከ15፣ ከቤቶች ልማት ባለስልጣኖች ጋር 12 ሰዓት ከ30፣ ከዳላስ ኢንቨስትመንት ቡድኖች ጋር የሚኖራት የኮክቴል ግብዣ ሰዓት 1 ሰዓት ከ30፣ በታላቁ ካሜሮን ፕላዛ የዳንስ አዳራሽ ውስጥ የልደት በዓሏ ግብዣ ስነ ስርዓት 2 ሰዓት ላይ የሚደረግ ይሆናል። የስፖርት አሰልጣኟ ኬን ጂምናስቲኩ ሲደርስ የስፖርት አልባሳቶቿን ታጥቃ ትዕግስት ባጣ ስሜት እየተቆነጠነጠች ስትጠብቀው አገኛት። አርፍደሃል እኮ ኬን። ይቅርታ ሚስ ካሜሮን፣ የማንቂያ ሰዓት ደውል ያልጮህ ብሎ ንግግሩን አላስጨረሰችውም። ስራ የሚበዛበት ቀን ነው ያለኝ። አሁን ቶሎ እንጀምር። መልካም። ለግማሽ ሰዓታት ያህል ሰውነታቸውን ካፍታቱ በኋላ ጠንከር ያለ ኃይል የሚጠይቅ ሰውነት ማጎልበሻ ሰሩ። ሰውነቷ የ21 ዓመት ወጣት ሴት ሰውነት የሚመስል ያላት ሲል አሰበ ኬን። ይህንን ማራኪ ገላ ወደ አልጋ ይዤው ብወጣ በእርግጠኝነት እወደዋለሁ። እሷን ለማየትና አጠገቧ ለመሆን ብቻ ሲል ሁልጊዜም ጠዋት ወደዚህ የሰውነት ማጎልመሻ ተቋም መምጣት ያስደስተዋል። ላራ ካሜሮን ምን እንደምትመስል ሰዎች ሁልጊዜም ቢሆን ይጠይቁታል። እሱም ሴትየዋ አንድ አይደለችም 10 ናት ሲል ይመልስላቸዋል። ከዚህ ቀደም ምንም እንኳን ላራ ካሜሮን አስቸጋሪውን የቀኑን ፕሮግራሟን በቀላሉ ብትወጣውም ዛሬ ጠዋት ግን ሐሳቧ በዚህ ላይ አልነበረም። በመጨረሻ የስፖርት ክፍለ ጊዜዋ ሲጠናቀቅ ኬን ዛሬ በ Good Morning America ፕሮግራም ላይ እመለከትሻለሁ አላት። ምን? ላፍታም ቢሆን ላራ ዘንግታው ኖሯል። አእምሮዋ ከጃፓን ከሚመጡ ባንከኞች ጋር ስለሚኖራት ስብሰባ በማውጠንጠን ላይ ነበር። ነገ እንገናኛለን ሚስ ካሜሮን። ሁለተኛ እንዳታረፍድ እሺ ኬን። ላራ ገላዋን ታጥባ ልብሷን ከቀየረች በኋላ በፔንታውሷ አናት ላይ ከሚገኘው የመናፈሻ ሰገነት ላይ ተቀምጣ ቁርሷን የወይን ዘለላ ፍሬና cereal ከአረንጓዴ ሻይ ጋር አንድ ላይ አድርጋ ተመገበች። ቁርስ ተመግባ ስትጨርስ ወደ ጥናት ክፍሏ ገባች። ላራ የውስጥ መጥሪያውን አንጫራ ጸሐፊዋን ጠራቻት።
የባህር ማዶ የስልክ ጥሪዎችን ከቢሮ ሆኜ አድርጋለሁ
አለች ላራ።
1 ሰዓት ላይ በኢቢሲ የቴሌቪዥን ጣቢያ ላይ ይገኛለሁ። ስለዚህ ማክስ መኪናን ይዞ እንዲመጣ ንገሪው።
በ Good Morning America ፕሮግራም ላይ የቀረበው ዝግጅት የተዋጣለት ነበር። ከላራ ካሜሮን ጋር የተደረገውን ቀጥታ የቴሌቪዥን ቃለ መጠይቅ ያቀረበው ጆዋን ሎንደን እንደ ሁልጊዜው ደርባባ ሆኖ ነው የቀረበው። ባለፈው ጊዜ በዚህ ፕሮግራም ላይ ስትቀርቢ፣ አለ ጆዋን ሎንደን፣ በዓለማችን በርዝመቱ አቻ የማይገኝለትን ረዥሙን ሰማይ ጠቀስ ሕንፃ ለመገንባት መሬት መቋረጥሽን ነግረሽን ነበር። ከ4 ዓመት በፊት ገደማ መሰለኝ የነገርሽን። ላራ በአዎንታ ራሷን ነቀነቀች።
ትክክል ነው። ካሜሮን ታወር ግንባታው በሚቀጥለው ዓመት ይጠናቀቃል።
አንቺ ባለሽበት ቦታ ሆኖ እስካሁን ድረስ ያከናወንሻቸውን ፍጹም ድንቅ ተግባራት መከወን መቻልና ወጣትነትና ቁንጅናን ሳይለቁ መዝለቅ፣ አዎ ምን አይነት ስሜትን ይሰጣል? እስቲ ለበርካታ ሴቶች አርአያ እኮ ነሽ።
በጣም እያሞካሸኸኝ ነው።
ላራ ሳቀች።
ራሴን ለሌሎች አርአያ እንደሆንኩኝ አድርጎ ማየት ጊዜ የለኝም። እኔ በጣም ስራ ይበዛብኛል።
ብዙውን ጊዜ የወንዶች ግዛት ተደርጎ በሚታሰበው ሪል ስቴት የማሳደግ ቢዝነስ ውስጥ በጣም ስኬታማ ከሆኑ ጥቂት ግለሰቦች ተርታ በቀዳሚነት ትሰለፊያለሽ። እንዴት ነው የምትሰሪው? እንዴት ነው የምትወስኚው? ለምሳሌ ህንፃውን ለመገንባት እንዳለብሽ እንዴት ትወስኛለሽ?
ቦታውን የምመርጠው እኔ አይደለሁም
አለች ላራ ካሜሮን።
ቦታው ነው እኔን የሚመርጠኝ። መኪናዬን እያሽከረከርኩኝ ከወዲያ ወዲህ ስል ባዶ ቦታዎችን አልፌ እሄዳለሁ። ነገር ግን እኔ የማየው ያንን አይደለም። ለእኔ የሚታየኝ ባዶ ቦታው ሳይሆን በባዶ መስክ ላይ ውብ የቢሮ ህንፃዎች ተገንብተው ሰዎች በጥሩ ድባብና በምቾት የሚኖሩባቸው አፓርታማዎች ተሰርተው ነው። ህልም አለማለሁ።
ከዛም ህልምሽን እውን ታደርጊዋለሽ። የተከበራችሁ ተመልካቾቻችን፣ ከዚህ አጭር ማስታወቂያ በኋላ እንመለሳለን። የጃፓን ባንከኞች 1 ሰዓት ከ45 ሲል ልክ በሰዓታቸው ተገኝተዋል። ከቶኪዮ የደረሱት ከምሽት በፊት ነው። ላራ የቀጠሯቸውን ሰዓት በጠዋት ስላደረገችው ከ12 ሰዓት ከ10 ደቂቃ በረራ በኋላ ገና ድካማቸው እንደማይለቃቸው ገምታለች። የቀጠሮን ሰዓትም እንድታስተካክልላቸው በተቃወሟት ጊዜ ላራ ካሜሮን የሰጠቻቸው ምላሽ፣
አዝናለሁ ክቡራን፣ ያለኝ ብቸኛ ጊዜ ብቻ ነው። ከስብሰባችን በኋላ በቀጥታ ወደ ደቡብ አሜሪካ አበራለሁ
የሚል ነበር። ሳይወዱ በግድ ተስማሙ። ባንከኞቹ አእምሯቸው እንደ ጃፓን የሳሙራይ ጎራዴ ስል የሆኑ አራት ትሁትና የሚተናነስ ስብዕና ያላቸው ጃፓናውያን ናቸው። ቀደም ባለው 10 ዓመት የገንዘቡ ዓለም ማህበረሰብ ጃፓናውያኖችን ከመጠን በላይ ዝቅ አድርገው የመገመት አዝማሚያ ነበራቸው። አሁን ግን ያንን ስህተት ከመድገም ተቆጥበዋል። ስብሰባው የተያዘው በአሜሪካስ ጎዳና ላይ በሚገኘው የካሜሮን ማዕከል ነው። ሰዎቹ ከጃፓን ድረስ የመጡት ላራ ካሜሮን በቅርቡ በምትሰራው ግዙፍ የሆቴል ኮምፕሌክስ ላይ በመቶ ሚሊዮን የሚቆጠሩ ዶላሮችን ለማፍሰስ ነው። ወደ ግዙፉ የስብሰባ አዳራሽ እየተስተናበሩ ገቡ። እያንዳንዳቸው ስጦታ ይዘዋል። ላራ ካሜሮን ያመጡላትን ስጦታ አመስግና ከተቀበለች በኋላ እሷም በተራዋ ያዘጋጀችላቸውን ስጦታ ለእያንዳንዳቸው ሰጠች። ስጦታዎቹ በተራ ግራጫ ወይም ቡኒ ቀለም ባለው ወረቀት እንዲጠቀለሉ ለጸሐፊው አስጠነቀቀችው ራሷ ናት። ነጭ ቀለም ለጃፓኖች የሚወክለው ሞትን በመሆኑ ብልጭልጭ ነገር በእነሱ ዘንድ ተቀባይነት የለውም። ትሪሻ የላራ ካሜሮን ረዳት ጸሐፊ ለጃፓኖቹ ሻይ እንዲሁም ለላራ ካሜሮን ቡና ይዛ ወደ ክፍሉ ገባች። የጃፓኖቹ ፍላጎት ቡና መጠጣት ቢሆንም ያላቸው ትህትና ግን ፍላጎታቸውን ከመግለጽ አግዷቸው ነበር። ሻያቸውን ጠጥተው መጨረሳቸውን ካስተዋለች በኋላ ላራ ካሜሮን ብርጭቋቸው ዳግመኛ መሞላቱን አረጋገጠች። ሃዋርድ ኬለር የላራ ተባባሪ ወደ ክፍሉ ገባ። ሃዋርድ ኬለር በ50ዎቹ የዕድሜ ክልል ውስጥ የሚገኝ የገረጣ ቀጭን ገብስማ ፀጉር ያለው ሰው ሲሆን የተጨማደደ ሱፍ የለበሰና ገና ከአልጋው መነሳቱ መሆኑን ለማሳየት በመሞከር ላይ ነበር።
ላራ በሃዋርድና በጃፓናውያኖቹ መካከል ትውውቅ አደረገች። ኬለር የኢንቨስትመንቱን ቅጽ ለጃፓናውያኑ አሳለፈላቸው።
ማየት እንደምትችሉት ክቡራን፣
አለች ላራ፣
የመጀመሪያ የባንክ ብድር የምናገኝበትን ማስያዣ ንብረት ቀድመን አግኝተናል። የሚገነባው ኮምፕሌክስ 720 እንግዶችን የመያዝ አቅም አለው። በግምት 30 ሺህ ስኩዌር ጫማ ላይ ያረፈ የመሰብሰቢያ አዳራሽና 1000 የሚደርስ መኪናዎችን ማቆም የሚችል parking garage የሚኖረው ይሆናል።
የላራ ድምፅ በጉልበት ተሞላ። የጃፓን ባንከኞቹ የኢንቨስትመንት ሐሳቡን የያዘውን ቅጽ እያጤኑ ላለመተኛት ከእንቅልፋቸው ጋር ግብ ግብ ገጥመዋል። ከ2 ሰዓት ላላነሰ ጊዜ የተደረገው ስብሰባ በሙሉ ስኬት ተጠናቀቀ። 50 ሺህ ዶላር ለመበደር ከመሞከር ይልቅ የ100 ሚሊዮን ዶላር ውል መፈጸም እንደሚቀል ላራ የተማረችው ድሮ ነው። ላራ ካሜሮን የጃፓን ተወካዮቹ ቢሮዋን ለቀው እንደወጡ ከጀሪ ታውሴንድ ጋር ያላትን ቀጠሮ ወዲያውኑ ጀመረች። ለግላጋው የቀድሞ የሆሊውድ የሕዝብ ግንኙነት ኃላፊ የነበረው ታዋቂ ግለሰብ የዛሬው የካሜሮን ኢንተርፕራይዝ ሕዝብ ግንኙነት ኃላፊ ሆኖ ተሾሟል። ዛሬ ጠዋት በ Good Morning America ላይ የነበረሽ ቆይታ የተዋጣለት ነበር። እሱን በተመለከተ በርካታ የስልክ ጥሪዎች እየደረሱን ነው።
የፎርብሶቹ ጉዳይ እስከምን ደረሰ?
ሁሉም ዝግጁ ነው። የፒፕል መጽሔት በሚቀጥለው ሳምንት በሚወጣው እትማቸው የፊት ገጽ ላይ ሊያወጡሽ አስበዋል። ኒውዮርከሮች ስለ አንቺ የጻፉትን አምድ አይተሽዋል እንዴ? የሚያኮራ ነው አይደል? ላራ ወደ ጠረጴዛው ሄደች።
ምንም አይልም።
ከፎርቹን ጋዜጠኛ ጋር የሚኖርሽ ቃለ መጠይቅ ለዛሬ ከሰዓት ተዘጋጅቷል።
ቀይሬዋለሁ።
የተገረመ ይመስላል። እንዴ ለምን?
ዘጋቢያቸውን ለዛሬ ምሳ እዚህ እንዲመጣ ቀጥሬዋለሁ።
Okay፣ ትንሽ ልታለሳልሽ ፈልገሽ ነው እንዴ? ላራ የውስጥ መገናኛ መስመሩ ጋር የሚያገናኘውን ቁልፍ ተጭና መጥሪያውን አንጫረረች።
ወደ ውስጥ ነይ እስቲ ካቲ።
በድካም የዛለ የሚመስል ድምፅ
እሺ እሺ ሚስ ካሜሮን
አለ። ላራ ካሜሮን ቀና ብላ ተመለከተች።
ለዛሬ ይኸው ነው ጄሪ። አንተም ሆንክ በአንተ ስር ያሉ ሌሎች ሰራተኞች በካሜሮን ታወር ላይ አትኩሮታችሁ እንድታደርጉ እፈልጋለሁ።
እያደረግን ነው።
ይበልጥም አድርግ። በሀገሪቷ ውስጥ አሉ በተባሉ የመገናኛ ብዙሃኖች ላይና የህትመት ውጤቶች ላይ ሁሉ እንዲጻፍለትና እንዲወራለት እፈልጋለሁ። ይህ ፈጣሪ አለ። ምን ነካችሁ? በመገንባት ላይ ያለነው እኮ በዓለም ረጅሙን ህንፃ ነው። በዓለም ሰዎች እንዲያወሩለት እፈልጋለሁ። የህንፃው ግንባታ ተጠናቆ ለስራ ዝግጁ በሚሆን ጊዜም ሰዎች የመኖሪያና የስራ ቦታ በውስጥ ለማግኘት እንዲለምኑና እንዲራወጡ እፈልጋለሁ።
ጄሪ ታውሴንድ ከተቀመጠበት ተነስቶ ቆመ። መልካም። ኬቲ የላራ ረዳት ስራ አስፈጻሚ ወደ ቢሮ ገባች። በ30ዎቹ መጀመሪያ ዕድሜ ክልል ላይ የምትገኝ ሽክ ያለ ንጹህ ልብስ የለበሰች አማላይ ጥቁር ሴት ናት።
መብላት የሚወደው ነገር አጠራሽልኝ? ሰውየው ሙቅ ነገር ነው። የፈረንሳይ ምግቦችን ይወዳል። በዓለም ላይ አሉ ከተባሉ ምርጥ ሬስቶራንቶች መሃል አንዱ ለሆነው ሊስኩዌር ሬስቶራንት ደውዬ ለሁለታችሁ ምሳ ይዘውላቸው እዚህ እንዲመጡ ጠይቄያለሁ። ጥሩ፣ በእኔ የግል መመገቢያ አዳራሽ ውስጥ እንመገባለን። ቃለ መጠይቁ ለምን ያህል ጊዜ እንደሚቆይ ያውቀሻል? 8:30 ሲል ከሜትሮፖሊታን ባንከኞች ጋር መሀል ከተማ ቀጠሮ አለሽ። ወደ 9 ሰዓት ግፊውና እዚህ እንዲመጡ ንገሪያቸው።
ካቲ ማስታወሻ ያዘች።
የተላኩልሽን መልእክቶች እንዳነብልሽ ትፈልጊያለሽ? አዎ፣ ቀጥይ ቀጥይ። በቀን 28 የሕፃናት መድህን ተቋም የክብር እንግዳቸው እንድትሆኚ ይፈልጋሉ። አይ ይቅርብኝ፣ ክብር እንደተሰማኝ ነግረሽ ቼክ ላኪላቸው። ቱልሳ ውስጥ የሚኖርሽ ስብሰባ ተዘጋጅቶ ለማክሰኞ ሰርዢው ሰርዢው ሰርዢው። ማንሃታን የሴቶች ማህበር በሚቀጥለው አርብ ለሚኖራቸው የምሳ ግብዣ ፕሮግራም ላይ ተጋባዥ እንግዳቸው እንድትሆኚ ጠርተውሻል። አልችልም አልችልም። ገንዘብ ከሆነ የሚፈልጉት ቼክ ቁረጭላቸው። ሰርቦች በቀጣይ ቅዳሜ የራት ፓርቲ ያዘጋጃሉ። ለመገኘት እሞክራለሁ
አለች ላራ ካሜሮን። ክሪስቲናና ዲቦራ ሰርብ ተወዳጅና ጥሩ ጓደኞቿ ስለሆኑ ከነሱ ጋር አብሮ መሆን ያስደስታታል።
ካቲ፣ ስንት ሰው ሆኜ ነው የምታይሽ? ምን?
እስቲ በደንብ አስተውለሽ ተመልከችኝ።
ካቲ ተመለከተቻት።
አንድ ሆነሽ ነው ሚስ ካሜሮን የምትታየኝ። ልክ ነሽ፣ አንድ ብቻ ነኝ። ዛሬ 8:30 ላይ ከሜትሮፖሊታን ባንከኞች ጋር ስብሰባ ይዤ፣ ከከተማ እቅድ ኮሚቴዎች ጋር 10 ሰዓት ላይ ተገናኝቼ፣ ከከንቲባው ጋር 10 ሰዓት ሲል ስብሰባ አድርጌ፣ ከስነ ህንፃ ባለሙያዎች ጋር 12 ሰዓት ከሩብ ሲል ተወያይቼ፣ ከቤቶች ልማት ባለስልጣናት 10 ሰዓት ተኩል ሲል ላይ ቀጠሮ ይዤ፣ 1 ሰዓት ተኩል ሲል የኮክቴል ፓርቲ ላይ ተገኝቼ፣ የልደት በዓሌን የራት ግብዣ ላይ 2 ሰዓት ሲል እንዴት አድርጌ ነው መገኘት የምችለው? በሚቀጥለው ጊዜ ቀጠሮ ስትይዢ አእምሮሽን ለመጠቀም ሞክሪ እሺ? አዝናለሁ። የምትፈልጊ ከሆነ እንድታስቢ ነው የምፈልገው። ደደብ ሰዎች በዙሪያ እንዲኖሩ አልፈልግም። ከስነ ህንፃ ባለሙያዎችና ከቤቶች ልማት ባለስልጣኖች ጋር የሚኖረኝን ቀጠሮ ደግመሽ ያዢው። ደህና
አለች ካቲ ጠበቅ አድርጋ።
ልጁ እንዴት ነው?
ጥያቄው ጸሐፊዋን ያስደነገጠ ነበር።
ዴቪድን ነው? ደህና ነው። መቼም አሁን ትልቅ ሰው ሆኗል። 2 ዓመት ሊሞላው ነው። ልታስተምሩ ያሰብሽው ትምህርት ቤት የት ነው አለ? እስቲ ንገሪኝ። ገና ነኝ። ገና ሕፃን እኮ። አትሳሳቺ። በኒውዮርክ ውስጥ ጥሩ ትምህርት ቤቶች መሃል በአንዱ ልጅሽን ልታስገቢ ከፈለግሽ ከመወለዱ በፊት ነው ማቀድ ያለብሽ።
ላራ ካሜሮን በዴስኩ ላይ ባለው ማስታወሻ ደብተሯ ላይ ማስታወሻ ጻፈች።
ዳልተን ትምህርት ቤት የሚሰራውን ዳይሬክተር አውቀዋለሁ። የቅርብ ወዳጄ ነው። ዴቪድ እዛ የሚመዘገብበትን ሁኔታ ለማመቻቸት እሞክራለሁ። አመሰግናለሁ።
ላራ ቀና ብላ ልታያት አልተቸገረችም። ጨርሻለሁ።
እሺ እመቤቴ።
ካቲ አለቃዋን ትውደዳት ትጥላት የቱን መምረጥ እንዳለባት ማወቅ ተስኗት ቢሮዋን ለቃ ወጣች። ካቲ ለመጀመሪያ ጊዜ ካሜሮን ኢንተርፕራይዝ ውስጥ ለመስራት ስታስብ ስለ ላራ ካሜሮን ሰዎች አስጠንቅቀዋት ነበር። ብረቷ ቢራቢሮ መሪ የጨበጠች ተናካሽ ውሻ ናት ትብላለች። ከዚህ ቀደም የነበሩት የእሷ ጸሐፊዎች የቅጥር ቀናቸውን በካላንደር ቆጥረው አያውቁም። በፍጥነት መለኪያ ሰዓት የቆጠሩ ናቸው። በሕይወት ነው የምትበላሽ ብለዋት ነበር። ካቲ ከእሷ ጋር የነበራትን የመጀመሪያ ቀን ቃለ ምልልስ ታስታውሳለች። ቃለ መጠይቁን ከማድረጓ በፊት አንዳቸውም እንዲህ ናት ብሎ ለመፍረድ ባይጠቅሟትም የላራ ካሜሮንን ምስል በርካታ መጽሔቶች ላይ ተመልክታለች። በአካል ስታያት ግን የሴትዮዋ ውበት ትንፋሽን የሚሰልብ ሆኖ ነው ያገኘችው። ላራ ካሜሮን የካቲን የትምህርትና የሥራ ማስረጃ በማንበብ ላይ ነበረች። ከዛም ማንበቧን አቁማ ቀና ብላ ተመልክታት፣ ተቀመጪ ካቲ
አለቻት።
ድምጿ ጎርናናና ንቁ ነው። ላራ ከልክ ያለፈ የኃይል ድባብ ዙሪያዋን የከበባት በጉልበት የተሞላች ሴት ናት።
ጥሩ ጥሩ ማስረጃ ነው። አመሰግናለሁ። ምን ያህሉ ትክክል ነው? ምን ያህሉ ነው እውነት? ይቅርታ አልገባኝም። ብዙዎቹ ዴስኬን ተሻግረው የሚደርሱ የሥራ ማስረጃዎች የልብ ወለድ ድርሰቶች ናቸው። በምትሰሪው ነገር ላይ ጎበዝ ነሽ? እንዴት ነሽ አንቺ? በምሰራው ስራ በጣም የተካንኩኝ ነኝ ሚስ ካሜሮን። ሁለቱ ጸሐፊዎቼ ስራቸውን የለቀቁት በቅርቡ ነው። እዚህ ያለው ሁሉም ነገር ሩጫ ነው። ጫና መሸከም ትችያለሽ ይመስለኛል። ይሄ የግምት ውድድር የሚካሄድበት መድረክ አይደለም። ጫና መሸከም ትችያለሽ ወይስ አትችይም ነው ጥያቄው።
በዚህ ጊዜ ካቲ ስራውን እንደምትፈልገው እርግጠኛ አልነበረችም።
አዎ እችላለሁ። ጥሩ፣ አንድ ነገር ልንገርሽ፣ በደንብ አድርገሽ አዳምጪኝ። የአንድ ሳምንት የሙከራ ጊዜ ይሰጥሻል። አንድ የምትፈርሚው ፎርም ይኖራል። ይሄ ፎርም የሚለው እዚህ ካሜሮን ኢንተርፕራይዝ ውስጥ በሚኖርሽ የቆይታ ጊዜ በማንኛውም ሁኔታ ስለ እኔም ሆነ እዚህ ስለሚኖርሽ ስራሽ ከማንም ጋር መወያየት አትችይም። ይሄ ማለት ድርጅቴን በተመለከተ ቃለ ምልልስ ከማንም ጋር ማድረግ፣ መጽሐፍ ጽፎ ማሳተም የሚባሉትን ነገሮች ከማድረግ ትታቀቢያለሽ ማለት ነው። እዚህ የሚሰራው እያንዳንዱ ጥቃቅን ነገር ሳይቀር ጥብቅ ሚስጥር ስለሆነ በሚስጥር መያዝ አለብሽ። ይገባኛል። ጥሩ።
ከ5 ዓመት በፊት የተጀመረው የካቲ ስራ በዚህ መልክ ነበር። በእነዚህ ዓመታቶች ውስጥ ካቲ አለቃዋን መውደድ፣ መጥላት፣ ማድነቅ፣ መናቅ ተምራለች። የመጀመሪያ ቀን የካቲ ባል ስለ አለቃዋ አነጋጋሪዋ ሴት ምን ትመስላለች እስቲ ንገሪኝ ሲል ጠይቋት ነበር። ከባድ ጥያቄ ነበር።
ከህይወት የጠለቀች ናት። አዎ ከህይወት ትተልቃለች
ብለው ነበር ካቲ ለባሏ።
ለሃጭ የምታስጥል ቆንጆ፣ ከማውቃቸው ሴቶች ሁሉ የበለጠች ታታሪና ደከመኝ የማታውቅ ጠንካራ ሴት ናት። መቼ እንደምትተኛ የሚያውቀው ፈጣሪ ብቻ ነው። ነገሮች ፍጹም ካልሆኑ የምትል ናት። ይሄ ባህሪዋም በዙሪያዋ ለሚገኙት ሁሉ ሁልጊዜም አስቸጋሪ ጊዜን እንደፈጠረባቸው ነው። በራሷ መንገድ ብልህና አዋቂ ናት። አዛኝ፣ ቂመኛ፣ ሲበዛ ደግሞ ቸር መሆን ትችላለች።
ባሏ ፈገግ ብሎ ባጭሩ ሴት ናት በኛ። ካቲ ፈገግታ ከፊቷ ላይ ሳይነበብ ባሏን እያየች
ምን እንደሆነች አላውቅም፣ አንዳንድ ጊዜ ግን ታስፈራኛለች
አለችው። ተይ እባክሽ እንዴ፣ የእሱን ያህልማ አታጋኚኝ የኔ ማር። ምን ማለትሽ ነው?
አይ እያካነንኩኝ አይደለም። በላራ ካሜሮን መንገድ ላይ አንድ ሰው ቢቆም እንደምትገለው እርግጠኛ ነኝ። አዎ እርግጠኛ ነኝ።
ላራ ካሜሮን ፋክሶችን ልካና የባህር ማዶ የስልክ ጥሪዎችን አድርጋ እንደጨረሰች የሂሳብ ኃላፊ ባለሙያ የሆነውን ጉጉን ወጣት ቻርሊ ሃንተርንን መጥሪያውን አንጫራ ጠራችው።
ወደ ውስጥ ገባ ቻርሊ።
እሺ እሺ ሚስ ካሜሮን። ከደቂቃ በኋላ ቢሮዋ ገባ። ታዲያስ ሚስ ካሜሮን?
ዛሬ ጠዋት ከኒውዮርክ ታይምስ ጋር ያደረግከውን ቃለ ምልልስ አንብቤዋለሁ
አለች ላራ። ፊቱ እንደ ጸደይ ወር አበራ። እኔ እስካሁን ድረስ አላየሁትም። እንዴት ነበር?
ስለ ካሜሮን ኢንተርፕራይዝ እና በቅርቡ ስለገጠመን የተወሰኑ ችግሮቻችን ስታወራ ነበር።
ፊቱ ወዲያውኑ ጭፍግግ አለ። ደህና፣ ምን መሰለሽ ሚስ ካሜሮን፣ ምናልባት ጋዜጠኛው አንዳንድ የተናገርኳቸውን ቃላቶች ያለ ቦታቸው ተጠቅሞ በመግለጽ ያላሰብኩት
ከስራ ተባረሃል። ምን? ለምን? እኔ ስራ ስትቀጠር ምንም አይነት ቃለ መጠይቅ ላለማድረግ ፈርመህ ነበር። ዛሬ ጠዋት ድርጅቴን ለቀህ እንደምትወጣ እጠብቃለሁ።
እኔ ይህንን ማድረግ አትችይም እንዴ? ይህን ማድረግ አትችይም። የኔን ቦታ ማን ይተካልሻል?
እሱን ቀድሜ አዘጋጅቻለሁ
አለችው ላራ። የምሳ ግብዣው ሊጠናቀቅ ጥቂት ነው የቀረው። የፎርቹኑ ጋዜጠኛው ሂው ቶምሰን ነገር አጥባቂ ምሁር የሚመስልና ባደረገው ባለ ጥቁር ፍሬም መነጽር ውስጥ የሚታዩ ንቁ ቡናማ አይኖች ያሉት ግለሰብ ነው። ቆንጆ ምሳ ነበር አላት። የምወዳቸውን የምግብ አይነቶች በአይነት ነው ያቀረብሽልኝ። በጣም አመሰግናለሁ።
ስለወደድካቸው ደስተኛ ነኝ።
ለእኔ ስትይ የዚህን ያህል መቸገር አልነበረብሽም።
በጭራሽ በጭራሽ አልተቸገርኩም።
ላራ ፈገግ አለች።
ሁልጊዜ አባቴ የወንድ ልጅ ልቡ በሆድ ውስጥ ነው ያለው ይለኝ ነበር።
ስለዚህ ቃለ ምልልሱን ከመጀመራችን በፊት ልቤን ማግኘት ፈልገሻል ማለት ነው? ላራ ፈገግ አለች።
በትክክል።
ኩባንያሽ በምን ያህል ችግር ውስጥ ነው ያለው? የላራ ፈገግታ ከመቀስፈት በነነ።
ይቅርታ?
ተይ እባክሽ፣ ይህን የሚያህል ነገር መደበቅ አትችይም። እንዳውም በየመንገዱ እንደሚናፈሰው ወሬ ከሆነ በካፒታልሽ ላይ በተጣለው የቅድመ ክፍያ ዕዳ የተነሳ አንዳንዶቹ ንብረቶችሽ የመውደም አደጋ ከፊታቸው እንደተጋረጠባቸው ነው የሚነዛው። ብዙ ብድሮችን የተለያዩ ድርጅቶችን በማስያዝ ወስደሻል። ገበያው ከወደቀ ያለምንም ጥርጥር የካሜሩን ኢንተርፕራይዝ ይንኮታኮታል። ላራ ሳቀች።
እንደዛ እየተባለ ነው የሚወራው? እመነኝ ሚስተር ቶምሰን፣ የማይረቡ ጭምጭምታዎችን አምኖ ላለመቀበል ብልህ ሰው ትመስለኛለህ። የማደርገውን እነግርሃለሁ። መረጃውን ለማስተካከልና ግልጽ ለማድረግም ሲባል የ financial ቅጽ ኮፒውን እልክልሃለሁ። ለመግባባት ያህል በቂ ነው።
በቂ ነው። በነገራችን ላይ በአዲሱ የሆቴል መክፈቻ ምርቃት ላይ ባለቤትሽን አላየሁትም። ላራ የሲቃ ትንፋሽ ተነፈሰች።
ፊሊፕ በስነ ስርዓቱ ላይ ለመታደም በጣም ፈልጎ ነበር። ነገር ግን እንዳለመታደል ሆነና ለኮንሰርት ሀገር ለቆ መሄድ ነበረበት።
ከ3 ዓመታት በፊት በአንደኛው ኮንሰርቱ ላይ የመታደም እድል ገጥሞኝ ነበር። በጣም የሚደነቅ ሰው ነው።
ካገባሽው አሁን ዓመት ሞላሽ አይደል?
የሕይወቴ የደስታ ዓመት። በጣም እድለኛ ሴት ነኝ። ብዙ ጊዜ አልቀመጥም። በስራ ምክንያት ከቦታ ቦታ ዞራለሁ። ፊሊፕም እንደዛው ነው። ነገር ግን ከሱ ርቄ በሄድኩበት ቦታ ሁሉ የእሱን ካሴቶች አዳምጣለሁ።
ቶምሰን ፈገግ አለ። እሱም በሄደበት ቦታ ሁሉ አንቺ የተከልሻቸውን ሕንፃዎች ማየት ይችላል። ላራ ሳቀች።
እያሞካሸኸኝ ነው።
እውነት አይደል እንዴ ታዲያ? በዚች በተዋበች ሀገራችን ላይ ብዙ ሕንፃዎችን አቁመሻል። የአፓርታማ ሕንፃዎች፣ የቢሮ ሕንፃዎች፣ የሆቴል ኮምፕሌክስ ባለቤት ነሽ። ይህን ሁሉ እንዴት ሰራሽው? ፈገግታ መገበችው።
በመስታወት።
ለመፍታት የምታስቸግሪኝ እንቆቅልሽ ነሽ።
ነኝ እንዴ? ለምን እንደዛ አልክ?
በአሁን ሰዓት በኒውዮርክ ውስጥ በጣም ስኬታማዋና አክራሪዋ ሕንፃ ተቋራጭ ነሽ። በዚህ ከተማ በሚገኙ ከግማሽ በላይ በሚሆኑ ሪል ስቴቶች ጋር ስምሽ አብሮ ይነሳል። የዓለማችን ረዥሙን ሰማይ ጠቀስ ሕንፃ በመገንባት ላይ ነሽ። ተፎካካሪዎችሽ በረቷ ቢራቢሮ ይሉሻል። በባህላችን በወንዶች ቁጥጥር ስር ባለ ቢዝነስ ውስጥ ገብተሽ ገነሽ መውጣት የቻልሽ ብቸኛ ሴት ነሽ።
ይሄ መሆኑ አይዋጥልህም እንዴ ሚስተር ቶምሰን?
በፍጹም በፍጹም። እንዳውም የማይዋጥልኝ ሚስ ካሜሮን ማንነትሽን ማወቅ አለመቻሌ ነው። ስለ አንቺ ሁለት ሰዎችን ስጠይቅ ያገኘሁት ሶስት አስተያየት ነው። ብልህ ነጋዴ ስለመሆንሽ ሁሉም ሰው ይመሰክርልሻል። አባባሌ አለ አይደል፣ ከጋሪ ላይ ወርደሽ በአንድ ጊዜ ስኬትን አለመጎናጸፍሽን ለማለት ፈልጌ ነው። ስለ ግንባታ ሰራተኞች ብዙ ነገር አውቃለሁ። ጠንካራና አስቸጋሪ ወንዶች በህብረት የሚሰሩት ፈታኝ ስራ ነው። አንቺን የመሰለች ሴት እንዴት ስርዓት አስይዛ ስራቸውን በአግባቡ እንዲወጡ ማድረግ ይቻላታል?
ፈገግ አለች። እንደኔ አይነት ሴት የለችም። እውነቱን ለመናገር ለስራው ብቁ ናቸው የምላቸው ምርጥ ሰዎች በቀላሉ ቀጥሬ ስራውን እንዲሰሩልኝ ዳጎስ ያለ ገንዘብ ከፍላቸዋለሁ።
በጣም ቀላል እንጂ ሲል አሰበ ቶምሰን። ሲበዛ ቀላል። እውነተኛውን ታሪክ አልነገረችኝም ሲል አሰበ። የቃለ መጠይቁንም አቅጣጫ ለመቀየር ወሰነ። በየጋዜጣ መሸጫ ላይ የሚገኙ መጽሔቶች ሁሉ ስለ አንቺ ስኬታማነት ጽፈዋል። በይበልጥ ከአንቺ ጋር መነጋገር የምፈልገው ስለ ግል ታሪክሽ ነው። ስለ አንቺ ኋላ ታሪክ የሚያትት ጽሑፍ በህትመት ውጤቶች ላይ ታትሞ ብዙ አላየሁኝም።
በኋላ ታሪኬ በጣም ነው የምኮራው።
እሺ ጥሩ። ስለዚህ ስለ ኋላ ታሪክሽ አጫውቺኝ። የሪል ስቴት ቢዝነስ ውስጥ እንዴት ልትገቢ ቻልሽ? ላራ ፈገግ ስትል ፈገግታዋ ከልብ የመነጨ መሆኑን አስተዋለ። ድንገት ትንሽ ልጅ መስላ ታየችው።
ዘር ነው።
ከዘርሽ የመጣ ነው ማለት ነው?
ከአባቴ።
ከኋላዋ ካለው ግድግዳ ላይ ወደ ተንጠለጠለ ስዕል በእጇ ጠቆመችው። እንደ አንበሳ ጋሜ የተንዠረገገ ብራማ ፀጉር ያለው መልከ መልካም ሰው በስዕሉ ላይ ይታያል።
አባቴ ይሄ ነው። ጄምስ ካሜሮን ይባላል።
ይህ ስትናገር ድምጿ ሰልሎ ነበር።
ለእኔ ስኬት ተጠያቂው እሱ ነው። አንድ ልጁ ነኝ። እናቴ የሞተችው ገና ጨቅላ ሕፃን እያለሁ ስለነበር ያሳደገኝ አባቴ ነው። ሚስተር ቶምሰን፣ ቤተሰቦቼ ስኮትላንድን ለቀው ወደ ኖቫ ስኮሺያ፣ አዲሷ ስኮትላንድ ግላስቤ የተሰደዱት ከረጅም ጊዜ በፊት ነበር።
ግላስቤ?
አዎ፣ በኬፕ ብሬቶን ሰሜን ምስራቅ ክፍል በአትላንቲክ ውቅያኖስ ዳርቻ ላይ የምትገኝ የዓሣ ማስገሪያ መንደር ናት። ስያሜዋም የተወሰደው ከቀደምት የፈረንሳይ ሀገር አሳሽ ስም ላይ ነው። ትርጉሙም የበረዶ ሰላጤ ማለት ነው። ቡና ልጨምርልህ እንዴ?
አይ አያስፈልግም።
አያቴ በስኮትላንድ ውስጥ ትልቅ የመሬት ርስት ነበረው። በኋላም አባቴ ርስቱን በእጥፍ አሳደገው። በጣም ሀብታም ነበር። ከሞርቺሊ ሐይቅ አጠገብ አሁን ድረስ የቆመ ትልቅ ቤተ መንግስት አለን። የ8 ዓመት ልጅ እያለሁ የራሴ ፈረስ ነበረኝ። ቀሚሶች ተገዝተው የሚመጡት ከለንደን ሲሆን የምንኖረው ብዙ አሽከሮች ባሉበት በተንደላቀቀ ሰፊ ቪላ ውስጥ ነበር። የልጅነት ዘመኔ ለአንድ ሕፃን ልጅ የተረት ተረት ሕይወት እንጂ እውን አይመስልም።
ድምጿ በሩቅ ጊዜ ትዝታ ሕይወት ዘርቶ ማስተጋባት ጀመረ።
ክረምት በሚሆንበት ጊዜ በበረዶ ላይ እንንሸራተታለን። በበረዶ ላይ የሚደረጉ የገና ጨዋታዎችንም እንመለከታለን። በበጋ ወቅት በግላስቤ ባለ ትልቅ ሐይቅ ውስጥ እንዋኛለን።
በቤታችን ግቢ ውስጥ በሚገኘው የተዋበ ሰፊ የአትክልት ቦታ ላይ በሚዘጋጅ የዳንስ ፕሮግራም ላይ እየተገኘሁ እጨፍር ነበር።
ጋዜጠኛው ማስታወሻ በመያዝ ስራ ተጠመደ።
አባቴ ኤድሞንተን፣ ካልጋሪና ኦንታሪዮ ውስጥ ህንፃዎችን ገንብተዋል። የሪል ስቴት ቢዝነስ ለሱ እንደ ጨዋታ ስለነበር መጫወት ያስደስተዋል። ለእኔም ጨዋታውን ያስተማረኝ ገና እንደ ፍሬ ልጅ እያለሁ ስለነበር ሳድግ ጨዋታውን እየወደድኩት መጣሁ።
ድምጿ በኃይለኛ ስሜት ተሞላ።
አንድ ነገር ሊገባ ይገባል ሚስተር ቶምሰን። እኔ የምሰራው ስራ ከገንዘብም ጋር ይሁን ከህንፃ ከማቆም ከሚጠቅሙ ብረትና ጡቦች ጋር የሚያገናኘው አንዳች ነገር የለም። በእኔ ስራ ውስጥ ከፍተኛውን ቦታ የሚይዙት ሰዎች ናቸው። ለሰዎች ስራቸውን በሰላም የሚሰሩበትና ቤተሰቦቻቸውን ከሁከት በጸዳና ጨዋነት ባልተጓደለበት ሁኔታ ማስተዳደር የሚችሉበትን ምቹ ቦታ አዘጋጅቶ ማቅረብ መቻል ነው። ለአባቴ አስፈላጊው ነገር ይሄ ነበር። ለእኔም የስራዬ ቁም ነገር ይሄ ነው።
ሂው ቶምሰን አቀርቅሮ ይጽፍ ከነበረበት ማስታወሻ ላይ ቀና ብሎ ተመለከታት። የመጀመሪያው የሪል ስቴት ገዢሽን ታስታውሻለሽ እንዴ? ላራ ወደፊት አስግጋ ተቀመጠች።
እንዴታ! ለ18 ዓመት የልደት በዓሌ አባቴ ለስጦታ ምን እንደምፈልግ የጠየቀኝ ትዝ ይለኛል። ጊዜው ከፍተኛ ቁጥር ያላቸው አዲስ መጤዎች ከየአቅጣጫው ወደ ግላስቤ በመጉረፍ ከተማችን በሰው ብዛት የተጨናነቀችበት ጊዜ ነበር። አዎ፣ ለእነዚህ አዲስ መጤዎች የሚሆን ቦታ ከተማችን ማዘጋጀት እንደሚያስፈልጋት ተሰማኝ። በዚህም ለአባቴ ትንሽ የመኖሪያ ቤት መገንባት እንደምፈልግ ነገርኩት። ገንዘቡን በስጦታ መልክ ቢሰጠኝም ከ2 ዓመት በኋላ ግን የሰጠኝን ገንዘብ መልሼ ልከፍለው ችያለሁ። ከዛም ሁለተኛ ህንፃ ለማቆም ከባንክ ገንዘብ ተበደርኩኝ። የ21 ዓመት ወጣት ሳለሁ ሁሉም ስኬታማ የሆኑ ሶስት ህንፃዎች በስሜ ነበሩኝ።
አባትሽ በጣም ኮርቶብሽ መሆን አለበት። ቀደም ብላ ያሳየችውን ሞቅ ያለ ፈገግታ ደግማ ለገሰችው።
በጣም በጣም ኮርቶብኝ ነበር። ላራ ብሎ ስም ያወጣልኝ አባቴ ነው። ከላቲን ሲወርድ ሲዋረድ የመጣ የድሮ የስኮትላንድ ስም ነው። ትርጉሙም ታዋቂ ወይም ዝነኛ ማለት ነው። ትንሽ ልጅ ከሆንኩበት ጊዜ ጀምሮ ሁልጊዜ አባቴ አንድ ቀን ዝነኛ ሰው እንደምሆን ይነግረኝ ነበር።
ፈገግታዋ ከፊቷ ላይ ቀስ እያለ ጠፋ።
አባቴ በልብ ሕመም በጣም ወጣት ሳለ ነበር የሞተው።
ወሬዋን ገታ አደረገች።
ቀብሩን ለማየት በየዓመቱ ወደ ስኮትላንድ እሄዳለሁ። ስኮትላንድ ባለው ቤት ውስጥ ብቻዬን ያለሱ ለመቆየት በጣም አስቸጋሪ ሆኖ ነው ያገኘሁት። በዚህም የተነሳ ወደ ቺካጎ ሄዶ ለመኖር ወሰንኩኝ። ትንሽ የቡቲክ ሆቴሎችን የመገንባት ሀሳብ ስለነበረኝ በቺካጎ የሚገኙ ባንከሮችን በገንዘብ እንዲደግፉኝ አሳመንኳቸው። ሆቴሎቹ ስኬታማ ሆኑ።
ትከሻዋን ነቀነቀች።
የተቀረው እንደሚባለው ታሪክ ነው። መቼም ያ የአእምሮ ሐኪም ይህንን የሚያህል ግዙፍ ግዛት ብቻዬን እንዳልገነባሁት እንደሚናገር ገምታለሁ። በአንዳንድ መልኩ የአባቴ ግብር ነው። ጀምስ ካሜሮን ከማውቃቸው ሰዎች ሁሉ በጣም ድንቅ ሰው ነው።
በጣም የምትወጂው ይመስላል።
እወደዋለሁ። እሱም በጣም ይወደኝ ነበር።
ፈገግታ ከንፈሯ ዳበሳት።
እኔ የተወለድኩ ቀን አባቴ ግላስቤ ለሚገኙ ሰዎች ሁሉ መጠጥ እንደጋበዘ ሰምቻለሁ።
ስለዚህ አለ ቶምሰን፣ ሁሉም ነገር የተጀመረው ግላስቤ ውስጥ ነበር ማለት ነው?
ልክ ነው
አለች ላራ ረጋ ባለ ድምፅ።
ሁሉም ነገር የተጀመረው ግላስቤ ውስጥ ነው። ከ50 ዓመት በፊት ገደማ ሁሉም ነገር የተጀመረው እዛ ነበር።
ግላስቤ ኖቫ ስኮሺያ፣ መስከረም 10 1952። ጀምስ ካሜሮን ወንድ ልጁና ሴት ልጁ በተወለዱ ዕለት ምሽት ጥንብዝ ብሎ ሰክሮ መጋዘን ውስጥ ተኝቷል። የመኝታ ቤት ባለቤት የሆነችው ማዳም ክሪስቲ የመጋዘኑን በር እንዲከፍትላት በሩን ስትደበድብ እሱ በሁለት ስካንዲኔቪያ መንትዮች ጭን መሃል ሳንዱች ሆኖ አልጋ ላይ ተጋድሞ ነበር።
ጀምስ፣ ጀምስ
ስትል ተጣራች። ከዛም በሩን ገፍታ በመክፈት ወደ ውስጥ ገባች። ኤዲ አንቺ አሮጊት ምንድን ነው ሲል በንዴት ጮኸ ጀምስ ካሜሮን። እዚህ ውስጥ እንኳን ሰው ብቸኝነቱ አይከበርለትም እንዴ?
ደስታን ስላቋረጥኩ በጣም አዝናለሁ ጀምስ። የሚስት ነገር ስለሆነብኝ ነው።
ትነፋ ሚስቴ እዛ አጓራ ካሜሮን።
የነፋትም አንተ ነህ።
ክርስቲ ተበሳጨች።
ስለ ነፋትማ በአሁኑ ሰዓት ልጆችን ለመውለድ በምጥ ላይ ነች።
እና ምን ይጠበስ ታዲያ? ትውለዳ። ሴቶች እንደሆናችሁ የተፈጠራችሁት ለዚሁ ዓላማ ነው።
ዶክተሩ አሁን መምጣቱ ነው። አንተን ለማግኘት ሲባዘን ያሳለፈው። ሚስት በመጥፎ ሁኔታ ላይ ነው ያለችው። ብትፈጥን ይሻላል።
ጄምስ ካሜሮን ከተጋደመበት አልጋ ላይ እየተንፏቀቀ ጫፍ ላይ ደርሶ በመቀመጥ እንቅልፍ ያደበዘዛቸውን አይኖቹን እያሻሸ አእምሮን ለማጽዳት ሞከረ። የተረገመች ሴት በሰላም እንድኖር አታደርገኝም አይደል? ቀና ብሎ ማዳም ክርስቲን ተመለከታት። መልካም፣ እሺ፣ እሺ እሄዳለሁ። አልጋው ላይ እርቃናቸውን የተጋደሙትን ሴቶች ዞሮ ተመለከታቸውና ለእነዚህ ሁለት ሸርሙጦችሽ ግን 74 ሳንቲም አልከፍልሽም አላት።
እሱን አሁን ለጊዜው ተወው። ወደ ማደሪያ ቤቱ በፍጥነት መድረስ ይኖርብሃል።
ወደ ሴቶቹ ዞራ
እናንተ ሁለታችሁ ከኔ ጋር ነው
አለች። በአንድ ወቅት መልከ መልካም የነበረው የጀምስ ካሜሮን ፊት አሁን በኃጢአት የተሞላ ፍጥረት መሆኑን ያሳብቃል። 50ዎቹ መጀመሪያ የዕድሜ ክልል ላይ የሚገኝ ጎልማሳ ሰው መስሏል። በከተማው ባንከኛ ሻን ማካሊስተር ይዞታ ስር የሚገኘውን ማደሪያ ቤት በማናጀርነት ማስተዳደር የጀመረው የ30 ዓመት ወጣት ሳለ ነበር። ያለፉትን 5 ዓመታቶች ጀምስ ካሜሮንና ሚስቱ ፔጊ የማደሪያ ቤቱን የዕለት ተዕለት ሥራ ተከፋፍለው በመስራት አሳልፈዋል። ፔጊ በየዕለቱ ቤቱን ስታጸዳና ከሁለት ደርዘን ለማያንሱ አዳሪዎች ምግብ ስታበስል፣ ጀምስ ደግሞ መጠጦችን በማዘጋጀት ይረዳታል። ሁልጊዜ አርብ ሲደርስ ደግሞ የማካሊስተር ንብረት የሆኑ ሌሎች በግላስቤ የሚገኙ አራት ማደሪያ ቤቶችን ኪራይ የመሰብሰብ ኃላፊነትም የተጣለው በጀምስ ትከሻ ላይ ነው። ወጣ ብሎ ለመስከር ከፈለገም ይህንን እንደ ሌላ ምክንያት ይጠቀምበታል። ጀምስ ካሜሮን ማን ነው ለሚለው ጥያቄ በምሬት የሚገለጽ ሕይወት ያማረረው ሰው ነው በማለት ማንነቱን በአጭሩ ሊገለጽ ይችላል። ያልተሳካለትና በሕይወቱ ተስፋ ቆርጦ የወደቀ ሰው ከመሆኑ በላይ ለዚህ ውድቀቱ ተጠያቂ ማድረግ ያለበት ሌሎች ሰዎችን መሆን እንዳለበት አምኖ የተቀበለ ሰውም ነው። ውድቀቱን ማጣጣም ከጀመረ ረጅም ዓመታትን አስቆጥሯል። ውድቀቱ ሰማዕት የሆነ አይነት ስሜት ይፈጥርበታል። ጀምስ የዓመት ዕድሜ እያለ ስለነበር ቤተሰቦቹ ከስኮትላንድ ምንም ሳይዙ ባዶ እጃቸውን ተሰደው ወደ ግላስቤ የመጡት። ሕይወትን ለማሸነፍ ደግሞ ብዙ መታገል ነበረባቸው። ጀምስ 14 ዓመት ሲሞላው አባቱ በከሰል ማውጫ ማዕድን ውስጥ እንዲሰራ ጀምስን ስራ አስገባው። ጀምስ የ16 ዓመት ልጅ ሳለ በማዕድን ማውጫ ጉድጓድ ውስጥ ሲሰራ በደረሰበት ቀላል የጀርባ ጉዳት ሳቢያ ስራውን ወዲያውኑ ለቀቀ። ከአንድ ዓመት በኋላ ቤተሰቦቹ በባቡር አደጋ ሕይወታቸውን አጡ። ይህን ጊዜ ነበር ታዲያ ጀምስ ካሜሮን በሚደርስበት መከራ ኃላፊነትን መውሰድ አቁሞ ዕጣ ፋንታን ተጠያቂ ማድረግ የጀመረው። ይሁን እንጂ ሕይወት የሰጠችው ሁለት በረከቶች ነበሩት። ሕይወት ሲበዛ መልከ መልካምነትና በፈለገው ጊዜ አማላይ መሆን የሚያስችል ግርማ ሞገስን አጎናጽፈዋለች። በአንድ የሳምንት መጨረሻ በግላስቢ አጠገብ በምትገኝ ሲድኒ በተባለች ከተማ ውስጥ ከቤተሰቦቿ ጋር ለመዝናናት የመጣችና የነገሯትን ነገር ሁሉ አምና ከምትቀበል ፔጊ ማክስዌል ከተባለች ወጣት አሜሪካዊት ጋር ተዋወቀ። ወጣቷ ቀልብን የምትስብ ባትሆንም ማክስዌሎች ግን የናጠጡ ቱጃሮች ነበሩ። ጀምስ ካሜሮን ደግሞ መናጢ ድሃ። ጀምስ ፔጊ ማክስዌል የረገጠችውን መሬት ሁሉ እየተከተለ ሲጠርግላት የአባቷን ምክር አሻፈረኝ ብላ ገባችው። በፔጊ በኩል የ5,000 ዶላር ጥሎሽ ሰጣችኋለሁ፣ አባቷ ለጀምስ አለው። ይህን ገንዘብ ለስራ አንድ ነገር ለማቆም ይረዳል። ገንዘቡን በ real estate business ላይ በመዋል በ5 ዓመት ጊዜ ውስጥ እጥፍ ማድረግ ትችላለህ።
ይህንንም ለማድረግ እኔ እረዳሃለሁ። ጀምስ ግን 5 ዓመት ሙሉ ጠብቆ የሚያገኘው ትርፍ በአፍንጫ ይውጣ አለ። ማንንም ሳያማክር እንደ ዱር ድመት ጭራው ባልተያዘ የዘይት ንግድ ላይ ከአንድ ጓደኛው ጋር በመሆን አማቹ የሰጠውን ነዋይ አውጥቶ በማፍሰስ ከ60 ቀን በኋላ ባዶ ኪሱን ቀረ። አማቹ በዚህ ድርጊቱ ክፉኛ ተበሳጭቶ ስለነበር ሁለተኛ እንደማይረዳው ቃል ገባ። በጣም ሞኝ ሰው ነህ ጀምስ። መጥፎውን አይቼ መልካሙን ገንዘብ አልወረውርም። ጀምስ ካሜሮንን ይታደጋል የተባለው ጋብቻ በተቃራኒው ጣጣ ሆኖ አረፈው። ምክንያቱም አሁን ስራ ሳይኖረው የሚደግፋት ሚስት በጫንቃው ላይ ተሸክሞ ባዶ እጁን ቀርቷል። በዚህ ጊዜ ደርሶ ከመከራው የታደገው ሾን ማካሊስተር ነበር። ይሄ የከተማው ባንከኛ እድሜው በ50ዎቹ አጋማሽ ላይ የሚገኝ ድንቡጭቡጭ ያለ ጉረኛ ሰው ሲሆን ከመጠን ያለፈ ውፍረት ባለቤት ሊሆን ፓውንድ የቀረውና በከባድ የወርቅ ሰዓት ሰንሰለት ያጌጠ ሰደርያ የማድረግ ልምድ ያለው ሰው ነው። ከ20 ዓመት በፊት ወደ ግላስቤ ሲመጣ በከተማ ውስጥ ያለውን አማራጭ ለማየት አፍታ አልፈጀበትም ነበር። ማዕድን ቆፋሪዎችና እንጨት ቆራጮች ወደ ከተማው በየዕለቱ የሚጎርፉ በመሆኑ በቂ ማደሪያ ቦታ ለማግኘት ይቸገራሉ። ማካሊስተር ለእነዚህ ማዕድን ቆፋሪዎች ቤት ገንብቶ ማቅረብ የሚችል ከመሆኑም በላይ ሌላም እቅድ ነበረው። ሰዎቹን በአንድ ማደሪያ ቤት ውስጥ አጉሮ ለማሳደር ክፍያውን ማርከስ እንዳለበት ወስኖ ነበር። 2 ዓመት ባልሞላ ጊዜ ውስጥ ሁልጊዜም ቢሆን በሰው የሚታጨቁ ሆቴልና አምስት ማደሪያ ቤቶችን ገነባ። ስራው አድካሚ ስለሆነ ማናጀር ማግኘት ፈታኝ ስራ ነበር። የማናጀሩ ስራ ሁሉንም ክፍሎች እንዲከራዩ ማድረግ፣ የምግብ አቅርቦቱን መቆጣጠር፣ ምግቦቹን ማቅረብ፣ ከሞላ ጎደል የቅጥር ግቢውን ንጽህና መጠበቅ ይኖርበታል። ደሞዝን በተመለከተ ማካሊስተር ገንዘብ የሚወረውር አይነት ሰው አይደለም። የአንደኛው ማደሪያ ቤት ማናጀር በቅርቡ ስራውን የለቀቀ ስለነበረ ማካሊስተር ጀምስ ካሜሮንን ሊሆን ይችላል በሚል የተመራጮች አማራጭ ውስጥ አስገብቶታል። ካሜሮን በየጊዜው ከባንኩ 5 10 እያለ ገንዘብ ይበደር ስለነበረ ዕዳው ከአቅሙ በላይ ሆኗል። ማካሊስተር ወጣቱ እንዲመጣ ሰው ላከበት። ለአንተም የሚሆን ስራ አለኝ አለው ማካሊስተር። እውነትህን ነው? እድል ቀንተዋል። በቅርቡ ክፍት የሆነ አንድ የሚገርም ቦታ አለኝ። ባንክ ቤት ውስጥ መስራት ነው ሲል ጠየቀው ጀምስ ካሜሮን። ባንክ ቤት ውስጥ የመስራቱ ሐሳብ ማረከው። ብዙ ገንዘብ ባለበት ቦታ ላይ ሲሆን ጣትን ለመሰንዘር ሁልጊዜ አማራጮች አይጠፉም። ባንክ ቤት ውስጥ አይደለም አለው ማካሊስተር። አንተ በጣም ተግባቢ ሰው ነህ። አዎ ተግባቢ ወጣት ነህ ጀምስ። ከሰዎች ጋር ተግባብቶ መስራት የምትችል ይመስለኛል። ኬብሊድ ጎዳና ላይ የሚገኘውን አንዱ ማደሪያ ቤቴን እንድታስተዳድርልኝ እፈልጋለሁ። ማደሪያ ቤት ነው ያልከኝ? በወጣቱ ድምፅ ላይ ንቀት ይነበብ ነበር። ከራስ በላይ ጣሪያ ያስፈልጋል ጠቆመ ማካሊስተር። አንተም ሆንክ ሚስት አንድ ክፍል ቤትና ምግብ በነጻ ታገኛላችሁ። እንደዚሁም ትንሽ ደሞዝ ከፍልሃለሁ። ደሞዙ ስንት ነው? ለአንተ ስል በጣም ቸር ሆናለሁ ጀምስ። በሳምንት $25 ከፍልሃለሁ። 25? አዎ ውሰድ ወይ ተወው፣ ሌሎች የሚጠይቁኝ ሰዎች አሉ። በመጨረሻ ጀምስ ካሜሮን ሌላ አማራጭ አልነበረውም። እወስዳለሁ። እሺ ጥሩ። በነገራችን ላይ ሁልጊዜ አርብ አርብ ሌሎች ማደሪያ ቤቶች ያለውን ኪራይ ጨምሮ የመሰብሰብና ቅዳሜ ለእኔ ማስረከብ ኃላፊነት አለብህ። ጀምስ ካሜሮን ዜናውን ለፔጊ ሲያበስራት በጣም ተቀይማ ነበር።
ማደሪያ ቤቶችን ለማስተዳደር ምንም የምናውቀው ነገር የለም እኮ ጀምስ።
እንማራለን፣ ስራውንም ተረጋግተን እንሰራለን። እና አማመነችው።
ደህና እንሞክረው እሺ
አለች። በራሳቸው መንገድ እየተፍጨረጨሩ እንደምንም ስራውን ለመዱት። ወቅት እየገፋ በሄደ ቁጥር ብዙ ገንዘብና የተሻለ ክብር የሚያስገኙ ሌሎች ስራዎችን የያዙ ብዙ አጋጣሚዎች ለጀምስ ካሜሮን ቢፈጠሩለትም እሱ ግን በውድቀቱ በጣም ረክቶ ስለነበረ ስራውን ለመልቀቅ አሻፈረኝ አለ። ለምን ሁለተኛ መቸገር ያስፈልጋል ሲል ያጉረመርም ነበር። እጣ ፋንታ አንድ ጊዜ ፊቷን ካዞረች ምንም መልካም ነገር ሊፈጠር አይችልም። እናም አሁን በዚህ የመስከረም አጥቢያ ሌሊት ከሴተኛ አዳሪዎቼ ጋር እንኳን በሰላም እንድደሰት ሊፈቅዱልኝ አልቻሉም። እግዜር የረገማት ሚስት። ከማዳም ክሪስቲ ይዞታ ውስጥ ወጥቶ ወደ ውጪ ሲገባ ቀዝቃዛው የመስከረም ንፋስ ተቀበለው። ከፊቴ ለሚጠብቀኝ ችግር ራሴን ከወዲሁ ዝግጁ ማድረግ አለብኝ ሲል ወሰነ ጀምስ ካሜሮን። አንድ ሽማግሌ መርከበኛን አግኝቶ ቆመ። ከአንድ ሰዓት በኋላ በግላስ ቤ በጣም የተጎሳቆሉ ድሆች መኖሪያ ሰፈር በሆነው ኒው አበርዲን ጎዳና ላይ ወደሚገኘው ማደሪያ ቤት ቀስ እያለ አዘገመ። በመጨረሻ ቤቱ ሲደርስ ከግማሽ ደርዘን የማያንሱ አዳሪዎች እየተቁነጠነጡ ሲጠብቁት አገኛቸው። ዶክተሩ ከፔጊ ጋር ነው አሉ አንዱ አዳሪ በስካር መንፈስ እየተንተባተበ። ቶሎ ብትል የተሻለ ነው ጃል፣ ምን ትቆማለህ እዚህ ጋር? ጀምስ እሱና ሚስቱ ለጋራ ወደሚጠቀሙባት ማደሪያ ቤቱ ጀርባ ወደምትገኘው ቀፋፊ መኝታ ክፍላቸው እየተንገዳገደ ሄደ። ከሌላኛው ክፍል የሚመጣ የሕፃን ልጅ የለቅሶ ድምፅ ይሰማዋል። ፔጊ አልጋው ላይ እንቅስቃሴ አልባ ሆና ተኝታለች። ዶክተር ፓትሪክ ደንከን በላይዋ ላይ አሰግጎ እያከማት ነበር። የጀምስን ወደ ክፍሉ መግባት ሲሰማ ካጎነበሰበት ቀና ብሎ ዞረ። እዚህ ምን እየተካሄደ ነው ሲል ጠየቀ ጀምስ። ዶክተሩ ቀጥ ብሎ በመቆም ጀምስን በጥላቻ መንፈስ ተመለከተው። ሚስትህን እንድታይ ልትልካት ይገባ ነበር አለው። ስንት የሚሰራልኝ ገንዘቤን በትንሽ በትልቁ ስትታመም እያወጣው የምወረውር ሞኝ ይመስልሃል እንዴ? የምትወልደው ልጅ እኮ ነው። ሌላ ነገር የሚካበር ነገር ያለው አይመስለኝም። ፔጊ ሞታለች። የምችለውን ሁሉ አድርጌላታለሁ። መንታ ልጆች ወልዳለች። ወንዱን ልጅ ለማዳን አልቻልኩኝም።
ኦ በኢየሱስ ስም!
ተነፋረቀ ጀምስ ካሜሮን።
እንደገና እንደገና አሁንም የሁሉ እንደገና። አይ ዕጣ ፈንታዬ።
ምን አልክ?
ዕጣ ፋንታዎቼ ሁልጊዜ ይቃወሙኛል። አሁን ደግሞ ሚስቴን ነጠቁኝ። ምን አባቴ እንደማደርግ አላውቅም።
ነርሷ ትንሽ ልጅ በብርድ ልብስ ጠቅልላ ወደ ክፍሉ ገባች።
ይቺ አንተ ልጅ ናት ሚስተር ካሜሮን? ሴት ናት እንዴ? ሴት ልጅ ምን አደርጋታለሁ?
ንግግሩ ይበልጥ መንተባተብ ጀመረ። ኧረ አሁንስ አስጠላኝ አንተ ሰውዬ አለ ዶክተር ደንከን። ነርሷ ወደ ጀምስ ዞረችና
እስከ ነገ ድረስ እዚህ ቆይቼ ልጅቷን እንዴት እንደምትንከባከብ አሳይሃለሁ
አለችው።